ሰላም ጤና ይስጥልኝ። ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ግን ለምንድን ነው ቪዲዮዬን like የማታደርጉት? ደስ አላላችሁም? እማይላችሁ ነገር ካለ ደግሞ በ comment አስቀምጡልኝ። Like አድርጉ፣ subscribe አድርጉ። መልካምነት ለራስ ነው። እስኪ አዲስ አመት ነው። በአዲስ አመት ደግሞ 3000 አስገቡኝ፣ ምን አለበት ውዶቼ ማሮቼ። እንኳን ለ2018 በሰላም በጤና በፍቅር አደረሳችሁ። ዛሬ ደግሞ እንግዲህ ማርክ ሩታዬንና አብርሽዬን ጠርቶ እንግዲህ በሀበሻ ቀሚስ surprise አድርጓቸዋል። ያው ማርክ አንደኛው ሁለቱ አንድ እንዲሆኑ የሚጥር መልካም ወንድማቸው ነው። ነገር ግን ማለት ነው እኔ አንድ ነገር ያልገባኝ ነገር አለ ውዶችዬ። እኔ በመታረቃቸው አብርሽ በመመለሱ በጣም ደስ ብሎኛል። ነገር ግን እንደዚህ አይነት ህይወት በጣም ነው የሚያስጠላው። ምክንያቱም ታርቀው ሰላም ተባብለው ትናንትና አሁን እርቅ ወርዷል። ግን ምንድን ነው ሩታም ለብቻዋ ነው የምኖረው አለች፣ አብርሽም ደግሞ ለብቻው ነው የሚኖረው። ምክንያቱም ሩታ ምንድን ነው ያለችው? አሁን የኔ እቤት መግባት ምንም የሚያመጣው ነገር የለም፣ ምክንያቱም እሱ ተመልሶ ስለሚሄድ እያለች ነበረ ማለት ነው። እና በጣም ነው የሚያስጠላው እንደዚህ አይነት ነገር። እና ደግሞ በዓልን ባብራችሁ ማሳለፍ አለባችሁ፣ በዓልን ማሳለፍ አለባችሁ እየተባለ ነው። እነዚህ ልጆች የሚታረቁት በዓልን አብሮ ብቻ ለማሳለፍ ነው ወይ? ከዛ በኋላ ጸቡ ሊቀጥል ነው? እኔ ምንም ሊገባኝ ያልቻለው ነገር ማለት አንድ ሰው ከልቡ ይቅርታ ከተባባለ በቃ ተባባለ ነው። ከዛ ውጭ ግን ምንድን ነው ይሄን ያክል አሻፈረኝ የሚባልበት ነገር ምንድን ነው? ይሄ ዝም ብሎ የሚታለፍ ነገር አይደለም። የእውነት ነው የምላችሁ። ምክንያቱም አሁን ሩታ ቤቷን መግባት ትፈልጋለች፣ ኑሯን መኖር ትፈልጋለች። አሁን ላይ የማየው ነገር ማለት ነው። ግን አብርሽ ደግሞ እዚህ መኖር እንደማይፈልግ፣ በአብሮ መኖር እንደማይፈልግ እንደሚሄድ ነው እንግዲህ የሚናገረው። እና ምንም በተመለከተ ነው ማለት ከእሷ ተለያይቶ ነው የሚሄደው ወይንስ ደግሞ እሷ እያለች ግዴታ መሄድ ስላለበት ነው ወይ የሚሄደው? ይሄ የኔ ጥያቄ ነው። ይሄ በዓል ማሳለፍ፣ በዓል እኮ አንድ ቀን ነው በነገራችን አንድ ቀን። ከዛ በኋላ ግን ይቺ ልጅ ብዙ ነገር ያስፈልጋታል። በቃ ከጎኗ መሆን አለበት። እንደውም ከባድ ነገሮች ከዚህ በኋላ ነው የሚያጋጥሟት ማለት ነው ሩታዬ። እና እኔ ምን እንዳሰባችሁ እራሱ አላውቅም። አሁን ማርክም በዓልን ብቻ እንድታሳልፉ ባብራችሁ ደስተኛ ሆናችሁ ምናምን፣ ከዛስ በኋላ በዓል እኮ አንድ ቀን ነው። በዓል አንድ ቀን ነው። አንድ ቀን እኮ ታልፋለች። ምን የሱ የሱ ምን ብቻዋንም ቤተሰቧ ጋር መሄዳ እኮ በዓል ማክበር ትችላለች። ደግሞ ከልብ ስትሆን ነው ሁሉ ነገር፣ ይቅርታም ሁሉም ነገር ከልብ ሆነ እንደ ድሮ ስትሆን ነው። ሰላም ወርዶ እንደ ድሯችሁ ሆናችሁ ምናምን ብሎ እንኳን ሲመርቃቸው ማለት ነው አሜን አላለም። አሜን በል ሲለው ማለት ነው ጸጥ ነው ያለው አቶ አብርሽ፣ ጸጥ ነው ያለው። አሜን ራሱ አላለም እኮ፣ መልካም ምኞት ራሱ ሲመኝለት ማርክ ዝም ነው ያለው። እና አብርሽ በዚህ ልክ ቂም መያዝህ ነው ወይስ ይሄ ነገር እንዳያቆም ትፈልጋለህ? ማለት እንደ ድራማ ነው እንደ እየቀጠልክ ያለው? እኔ ጥያቄ ሆኖብኛል ለራሴ ማለት ግልጽ እንዲሆንልኝ እፈልጋለሁ ቤተሰብ። ምክንያቱም ድራማ ነው ሁሌም እየቀጠለ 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 የሚሄደው በተከታታይ እነዚህ ልጆች ይታረቃሉ፣ መልሰው ይጣላሉ፣ ይታረቃሉ፣ መልሰው ይጣላሉ። አሁን ባለፈውም እንደዛው ነው። ትናንትና አሁን ከሩታ ጋር ተገናኘ፣ እርቅ ፈጠሩ፣ ሰላም ፈጠሩ። ግን ደግሞ ዛሬ ምንድን ነው ያሉት? ባብረን እኮ እየኖርን ባብረን አላደርንም፣ ለየብቻ ለየብቻ ነው። አስቡት፣ በዓልንም ውለው ደግሞ ለየብቻ ሊኖሩ ነው ማለት ነው። እና ይሄ ትዳር አይደለም፣ በነገራችን ላይ ትዳር አይደለም። እና ይሄ በጣም ነው የሚያስጠላው እንደዚህ አይነት ነገር። ነገሩን አሁንም ቢሆን ብትፈቱት፣ አንደኛ እናንተ ካልሰለቻችሁ ተመልካች ይሰለቸዋል። ሁሌ ጭቅጭቅ፣ ሁሌ ንዝንዝ በጣም ነው የሚያስጠላው። እና ሩታ ራስሽን አስከብሪ፣ ራስሽን አስከብሪ። ለማንም ከዚህ በኋላ ቦታ አትስጭ። ክብር ለሚሰጥሽ ክብር ስጭ። በቃ አለቀ። ማንም እየመጣ ደግሞ ተናግረሻል ራስሽ። ማንም እየመጣ እየጎተተ ነይ አውሪ፣ ነይ እንደዚህ በህይወትሽ እኔ ጣልቃ ልግባ ለሚል ሰው ቦታ መስጠት የለብሽም። መናገር ካለብሽ ራስሽ ተናገሪ። ማስተካከል ያለብሽን ነገር ራስሽ አስተካክሊ። ውሳኔሽን ወስኝ ወስኝ። በቃ ምን ነው ይሄን ያክል ማለት ሁሉም ነገር እኮ በነገራችን ላይ ትዳርም ፍቅርም ሁሉ ነገርም በልመና አይደለም።
በልመና አይደለም። ሁለታችሁ ተግባብታችሁ ተዋዳችሁ ሁሉን ነገር ሁለታችሁ ብቻ ናችሁ እንጂ ይሄ ጣልቃ ያም ይመጣና ታረቁ፣ ያችን ትመጣና ነው ታረቁ፣ እንዲህ በሉ፣ ይሄ ጣልቃ የገባበት ህይወት ህይወት አይሆንም። እና ሁለታችሁ የውሳኔ ሰው ልትሆኑ ትችላላችሁ። አብርሽም ደግሞ ለምኑኝ አታብዛ እንዴ! በጣም ለምኑኝ እያልክ ነው እንዴ? አብረህ ብትኖር የምትጠቀመው ራስህ ነህ። አብረህ ባትኖርም ደግሞ የምትጎዳው ራስህ ነህ። በቃ ጉዳቱም ጥቅሙም ለራስህ እንጂ ለእኛ አይደለም። ለተመልካች እኮ ምንም የምታደርጉት ነገር የለም። ምንም ምንም ነገር ህይወታችሁን የምትኖሩት ለራሳችሁ እንጂ ለማንም አይደለም። ስለዚህ ይሰለቻል። በጣም ነው የሚያስጠላው እንደዚህ አይነት ነገር እና ከዚህ በኋላ ይሄ በማይሆን ነገር ባትመጡ አሪፍ ነው ብዬ ነው የማስበው። በቃ እንዴ ምንድን ነው ይሄን ያክል እናንተ የይቅርታ ልብ ይኑራችሁ። አንድ ሰው ይቅርታ እኮ ሲል ሁሌም ቂም ሊይዝ አይደለም እንዴ። በጣም ነው የሚደብረው። ዛሬ አሁን ፊቱን ከስክሷል። እንደውም ሩታዬ ዘና ፈታ እያለች ነበር ስትናገር የነበረው እውነት ለመናገር ማለት ነው፣ ፈታ ዘና እያለች፣ እሱ ግን በጣም ፊቱን ኮስኩሷል። እና ምንድን ነው የምትፈልገው? እስኪ አብርሽ ምንድን ነው የምትፈልገው? ይሄ ነገር እንዳይበርድ የፈለክበት ነገር አለ? ድራማው እንዲቀጥል ነው የምትፈልገው በድራማ መልክ ወይም ድራማ ነው እኮ ብትል ሰው ድራማ እንደሆነ አውቆ ዝም ብሎ ይከታተላችኋል። እኔ አንዳንድ ነገሮች እያየሁባችሁ ነው። ውሸትም አለ የሚጨማመር ውሸት ምናምን ማለት ነው። እኔ ዝም ብዬ አንዳንዴ አልፋለሁ እንጂ ሁሉም ጋር ውሸት አለ የሚጨማመር ነገር። እና ለተመልካች ክብር ይኑራችሁ። ተመልካች ለእናንተ እየተጨነቀ እያሰበ፣ በተለይ ለሩታ አሁን ባለችበት ሁኔታ ላይ እንዴ አንተ የሰው ፊት ራሱ አይከብድህም? ይከብዳል እኮ። እኔ የሆነ ስህተት ስሳሳት የሆነ ነገር ስናገር ህሊና የራሱ ይወቅሰኛል። ሰው ብቻ ሳይሆን ህሊና የራሱ ይወቅሰኛል። ለምንድን ነው እንደዚህ የተናገርኩት? ነው ጥሩ ነገር እኮ አላደረግኩም። ተመልካች ይቀየመኛል እንዴ ምናምን ብዬ ራሴን እወቅሳለሁ። እና comment ላይ አሁን ዛሬ ልልልል ደስ ብሎናል፣ እመቤቴ ድንግል ማርያም ምን ይሳናታል ምናምን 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 ትላላችሁ። ምንም ግልጽ የሆነ ነገር እኮ የለም። አብሮ ስለመጡ ብቻ ወይም ደግሞ አበሻ ልብስ ስለለበሱ ብቻ ነው። እናንተ ግን point ኡ ምንድን ነው የሚለውን ነገር ማየት አለባችሁ። በደንብ ቪዲዮውን ሰምታችሁት ከሆነ ይሄ አበሻ ልብሱ መልበሱ በአብሮ አብርሽ መቆሙ አይደለም። አሁን አንድ ቤት አይደለንም አሉ። በዓሉን ደግሞ እንዋል ነው። ከበዓል በኋላ ደግሞ ይቀጥላል ማለት ነው ጸቡ። አስባችሁታል? እና ይሄንን ነገር ሁላችሁም ልትቃወሙ ይገባል። በጣም በቃ ሰለቸን መረረን በሏቸው እስኪ። ቲክቶክ ላይ በተለይ ያላችሁ የነሱ አድናቂዎች live የምትገቡ አብርሽንም ሩታንም የምትወዱ፣ ባለፈው እንደውም አብርሽን ተናግራችሁታል። ጎበዝ ምህረት የምትባል ልጅ በጣም ነው የተናገረችው። እኛ ለእናንተ ክብር እየሰጠን እናንተ ግን ለእኛ ክብር አትሰጡም። ስልክ እንኳን ስንደውል ስልካችሁን ነው የምትዘጉት እኛን ላለማውራት ብላ በደንብ አድርጋ ነው የተናገረችው። አሁንም ተናገሯቸው እሺ፣ አቁሙ ይሄንን ድራማ በሏቸው።